كأنا إخوة في الله للإسلام قمنا، ننفض اليوم غبار النوم عنا، لا نهاب الموت لا بل نتمنى.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልተሰማኝም። እሺ፣ ጀዛከላ። ያው ሁላችሁም እንግዲህ ባለኝ መረጃ 12ኛ ክፍል ናችሁ አይደል? ያው social ም natural ም ነው የሚሆነው። እኔ ለተሰጠኝ ርዕሰ ጉዳይ ደግሞ ያው ሁል በ natural ም social ም የሆኑት civics ወስዳችኋል አይደል? ስለዚህ civics የሚያውቅ ሰው ያቃልልልኛል። የምናደርጋቸው ውይይቶች ወይም ደግሞ ማነሳላችሁ ቀጣይ ላይ ወደ ከፍተኛ ትምህርት ተቋም ስትገቡ አንዱ የመብት ጉዳይ ነው challenge የሚያደርገው። ያው በቅርብ እነ ዲላን ማየት እንችላለን። እነ አክሱም ዩኒቨርሲቲ ማንሳት እንችላለን። ባለፈው አመታት ደግሞ እንደ ጉንችሬ አካባቢ ያሉትን፣ ከዚህ በፊት ደግሞ እኛ ደግሞ ተማሪ እያለን እንደ ባህር ዳር ዩኒቨርሲቲ አይነት የተከሰተ፣ በዘንድሮ አመት 2016 አካባቢ ደግሞ አዲስ ከተማ high school ኦች ላይ የተከሰተው ሂደት አለ። ሌላኛው ደግሞ ከዚሁ ከመብት ጥሰት ጋር እነሱ ባይቀበሉትም እኛን ስንፍና ነው ቢሉንም ደግሞ የሚነሳው ካምፓስ አካባቢ ላይ የሚነሳው ከጎበዝ ተማሪ ከሆነች ስህር የማድረግ አይነት ነገር እንዴት ነው የሚታየው? ብዙ ጊዜ ካምፓስ ተማሪዎች ያነሱታል። ከ dressing code ኡ አኳያም እንደዛው እያነሳን የተወሰኑ highlight ኦችን እሰጣችኋለሁ። የመጀመሪያው ህግ ምንድን ነው? እኔ ማወያየው እኔ ብቻ present ሳይሆን ማደርገው ከእናንተ ጋር ግንዛቤያችሁንም ማወቅ ስላለብኝ ህግ ምንድን ነው? በዚህ አንዳንዴ ምሳሌ አዲስ አበባ ላይ ጠዋት ወደ ትምህርት ቤት ስትሄዱ ካያችሁ ትራፊክ ተቆጣጣሪ ያለበት ቦታና ትራፊክ ከሌለ ወይም ደግሞ መብራት አንዳንዴ ማታ ላይ ካያችሁ ሰዎች እያሽከረከሩ በቃ light ኡ ትራፊክ ካለ ገና እንኳን ቢጫ ከበራ stand ሆኖ ይቆማል አይደለ? ከሌለ ግን ጥሰትንና የመፈጸም ሁኔታ እናያለን። ወይም traffic light ኡም ትራፊክን በአካል ከሌለ ደግሞ ሁሉም ምንን እናያለን? አስቀድመኝ አታስቀድመኝ። አንዳንዴ crowded የሚፈጠረው ምንድን ነው? ሰዎች በዛች ሰዓት ላይ እንኳን decree፣ law፣ regulation ምናምን የምንላቸው procedure የምንላቸውን abuse ያደርጓቸዋል። ወይም ስርዓት አልበኝነት ራሱ እንዲከሰት ያደርጋል። በተለምዶ እናቶቻችን ጋር ስትሄዱ ህግ አምላክ ነው እንዲህ፣ ህግ አምላክ እንዳትነኪኝ፣ በህግ አምላክ አትደርስብኝ ምናምን ተብሎ ይባላል አይደል? ሰዎች የሚሰጡት value ነው። ግን ህግ ስንል አንድ ህግን ለማለት the law to do so እና the law not to do so ብሎ ሲያስቀምጥም ነው። ይህም ማለት civic class ኣችሁ ላይ ስትማሩ አንድ state ን ለመፍጠር ወይም መንግስትን ለመፍጠር የመንግስት አራት ክፍሎች አሉ አይደል? አራት ስራ እንትኖች ውቅሮች አሉ አይደል? አሉ አይደል? አራት አራት ነው አይደል? መንግስትን ለማዋቀር አራት ስርዓቶች ነው አይደል ያሉት? አረ የሚያርመኝ ሰው የለም። አሁን ገና ማትሪክ እኮ አለ አይደል? እንዲህ አራት ስርዓት ነው እንዲህ ያለው መንግስትን ለማቋቋም ወይስ እንዴት ነው? ከኋላ ሆኜ present ላድርግ? መንግስትን ለመመስረት ስንት እንትኖች ነው ያሉት? ተረሳ civic? Legislative፣ executive አይደለ? Judiciary ው አሉ። አራተኛው ታዲያ ማን አለ? አራት ነው ስላችሁ አዎ አላችሁ። ያድን አሁን ላይ ነው አንዳንዴ globalization ከመምጣት አኳያ ላይ ሚዲያም አራተኛው የመንግስት ነው ብለው ያስቀምጣሉ። ኢትዮጵያ እኮ ፌዴራል መንግስቱ የተዋቀረው ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው አይደል ያሉት። ከዚህ ውጭ አለ እንዲህ መንግስት የመሰረተ? ሶስቱ ናቸው መንግስትን የሚመሰርቱት ማለትም ነው። ስለዚህ ህግ ስንል ህግ አውጪው የዜጎችን ባህል፣ እሴት፣ የስልጣኔ ደረጃ በመያዝ ምክር ቤቱ ላይ ህግን ያወጣል አይደለ? ያ ህግ ሲወጣ ደግሞ ህጉ ወጣ። ህጉ ሲወጣ ምንን መያዝ አለበት? ህጉ ላይ አድርግን አታድርግን ብሎ ያስቀመጠበት። በኢትዮጵያ context የህጎች ሁሉ የበላይ ህግ ማን ነው? ከሸሪያ እንዳታያይዙብኝ ያልኩትኝ ከኢትዮጵያ ላይ ከህጎች ምድር ላይ ካሉት ህጎች ሁሉ የበላይ ህጉ ምንድን ነው?
ድካም ነው ወይስ ፍራቻው ነው? ህገ መንግስት ነው አይደለ? ህገ መንግስቱ አንቀጽ 9 ላይ ስታዩት supremacy of the law ብሎ ያስቀምጣል። ከዛ rule of the law ማለት አብዛኛው civic class ለእኛ ሀገር ጠበቃም አንዳንዴ ላያስፈልጋችሁ ይችላል። ሲቪክን የሚመስለን ለፈተና ብቻ ነው አይደለ? ግን right ን I have rights ብለን ስንል ግዴታዬስ ምንድን ነው፣ my duties ምንድን ነው የሚለውንም እንድትመልሱበት ያደርጋችኋል። Class ኡን refresh ማድረግም ነው። ስለዚህ ህግ አውጪው ህግ ሲያወጣ የዜጎችን ባህል፣ እሴት ያማከለ ያደርግና ምክር ቤት ላይ ይጸድቃል። ህግ አስፈጻሚው ደግሞ የወጣውን ህግ ምን ያደርጋል? ማስፈጸም ነው። ለምሳሌ እኔ ዳኛ ሆኜ አንድ ሰው ላይ 5 ዓመት ምናምን ብዬ ብወስን እኔ ተርጓሚው ነው የምሆነው። ልክ የኔ የሚያስፈጽምልኝ አስፈጻሚው ሴክተር ነው። ወይም ህግ አውጪው የዜጎች ሰብአዊ መብት ምናምን ብሎ ይደነግጋል። መተግበሩ ክንውን ላይ apply መሆኑ የሚያሳይልን ማን ነው? ህግ አስፈጻሚ ነው። Constitutional inquiries የሚባለው ወይም ደግሞ የፌዴሬሽን ምክር ቤት ህጉ ይቀርብና ትርጓሜ ይሰጥበታል ነው። ይህንን ካየን፣ ህግ ይህንን ነው ካልን፣ በኢትዮጵያ ወይም as Islam ስላት የሰው ልጅ ምን ውስጥ እያለ ነው ሩህ ወይም ደግሞ መብቱ የሚጀምረው? ጊዜ አለው አደለ? ከተጸነሰበት ምን ያህል ጊዜ ነው አይደለ? አሁን abortion ን ወይ ደግሞ ጽንስ ማስወረድን የኢትዮጵያ የወንጀል ህግ ይከለክሏል። ሸሪያ ላይም ያስቀምጥበት ሂደት አለ። ሩህ ማግኘት መብት በኢትዮጵያም context ከሸሪያውም ላይም ጽንስ ላይ ያለ ነው። ወይም መጀመሪያ ላይ የአንድ ሰው መብቱ ጀመረ የምንለው from ከተወለደበት ጊዜ ጀምሮ መብቱ ይጀምራል ይለንና exception ደግሞ አለው። The child must be conceived childs ብሎ ደግሞ ሲያስቀምጥ የተጸነሰ ልጅ ደግሞ ከሆነ ምሳሌ የምሰጣችሁ ለምሳሌ እዚህ ጋር ሶስቱ እህትማማቾች ቢሆኑና የወንድማቸው ሚስት ውርስ ትወርሰናለች ብለው ከሰጉ ጽንሱ እንዲጨናገፍ ወይም እንዳይወለድ ቢያደርጉት መጀመሪያ ልጁ intention እንዲወርድ ወይም ደግሞ እንዲገደል የተደረገበት ምንድን ነው? Benefit of interest ነው አደለ? ልክ እንደዚህ አይነት ሰዓት ቢሆን ወይም ሶስት እህትማማቾች የሆኑና እናታቸው ነፍሰ ጡር ሆና ብትሞትና እነሱ ግን አስቀድመው የውርስ ንብረትን ቢከፋፈሉት የተወለደው ልጅ አያገባም አይባልም አደለ? ስለዚህ ሀቅ ስላለው እዛ ጋር exceptional ሁኔታ ላይ ደግሞ አንቀጽ 2 ፍትሐ ብሔር ሕጉ ላይ የተጸነሰ ልጅ ብሎ መብት ያስቀምጥለታል። አንቀጽ 4 ላይ ደግሞ ስንመጣ ደግሞ ይሄ ልጅ በህይወት ከቆየ፣ ጽንሱ ተወልዶ 48 ሰዓት ውስጥ ላይ ከቆየ፣ ልክ ኖሮ እንደ ሞተንና እኔ ታናሼ እንድል ያደርግኝና እኔ ወይ እናቱ መውረስ እንድንችል ያስቀምጣል። ስለዚህ መጀመሪያ ላይ መብት የሚጀምረው ላይ ከተወለደበት ጊዜ አንስቶ መብቱ ልክ የሚቋረጠው ደግሞ ከሞተበት ሰዓት ጀምሮ የሰው ልጅ መብቱ ያበቃል ማለት ነው። ይሄኛው ስለ መብት ነው። መብት አለኝ ለማለት I have rights ብለን ስንነሳ ቅድም አስቀምጠዋል ልጅ። ይህ ማለት ምንድን ነው? ግዴታ ማወቅ አለብን። ልክ ወደኛ ስመልሰው ብዙ ጊዜ ላይ መብታችንን አናቅም፣ ግን መብታችን ተነካ ብለን እርግጠኛ ነኝ ብዙዎቻችሁ ወይ ደግሞ ቅድም ከጠቀስኳቸው ትምህርት ቤትም ጅልባብ ኒቃብ ምናምን ተብሎ ተከልክላችሁ ሊሆን ይችላል አይደል? ግን የሚነሳው ጥያቄ በቃ መመሪያው ነው መመሪያ ነው አበበ ወይ ገብረ ጻድቅ ወይ አስቴር ስትለን ለምን ብለን አንጠይቅም አይደለ? መመሪያ ምንድን ነው ብዬ ያልኩት ምንድን ነው? እኔ ዛሬ እዚህ coordinator ሯ ፈቲያን ወይ ካሜራማኑ ነቢልን እችን ልጅ አስወጣልኝ እየረበሸችኝ ነው ብዬ ብለው ምንድን ነው፣ ይቅርታ ምሳሌ ነው እሺ፣ አስወጣልኝ ብዬ ብለው የእኔ ምንድን ነው ኃላፊ ኮንኩኝ መመሪያ ነው አይደል? መመሪያ in written form or ደግሞ orally ም ሊሆን ይችላል። መመሪያ ብዙ ጊዜ የምንሸወደው ካምፓስ ስትገቡ የግቢው መመሪያ ነው፣ የግቢው ደንብ ነው፣ ወይም ደግሞ እንደዚህ ቦታ ላይ ኢትዮጵያ ላይ ደንብ ነው መመሪያ ነው ስንባል what is the law ብለን መጠየቅ አለብን። ህጉስ ምንድን ነው የሚለውን ካላነሳን መመሪያው ነው ሲባል አሚን ብለን እንሄዳለን። ብዙ ጊዜ ካየን ትንሽ ሲሰጠን ተክቢር ብለን ተቀብለን እንሄዳለን አይደል? ለነከሌ በጋሻ ይሰጥና ለእኛ ደግሞ የሆነች በማንኪያ ቦታ መስገጃም ሲሰጠን የምንሄደው በአብዛኛው እንደ ማህበረሰብ ዝቅ ስላለ ነው። ግልጹ ማውራትም ስላለብን ነው አይደል? ወይ ትምህርት ሴቶች ከሆኑ ሸሪያው ሳይሆን የሚቀመጠው በቃ እሷ እኮ ሴት አይደለች እንደ እስከ 8 ወይም ደግሞ እንደዚህ የሆነ መርካቶ አትገባም እንዴ ይባላል። Just ቆም ብለን ግን ማሰብ አለብን። መብትን ለማስከበር መብት በመለመን ይገኛል እንዴ? በመለመን ከሚገኝ መብት ይልቅ ምን መሆን አለበት? በህጋዊ መንገድ የተነፈገ ፍትህ ይሻላል ተብሎ በህግ ላይ ይታሰባል። ይህም ማለት እንበልና እኔ ባለቤቴ በቃ ሴት በሴት መታከም አለባት፣ እኔም ደግሞ ወንድ ነው ማከም አለብኝ ለማለት መም ውስጥ ወይ ደግሞ track ውስጥ ላይ ተሳታፊ ባልሆንበት ሁኔታ ላይ ብዙ ጊዜ ላይ የመብት ጥያቄዎች እናነሳለን። ስለ ኒቃብ፣ ስለ ሂጃብ፣ ስለ ሙስሊሙ መብት ለማንሳት አንደኛ ልክ አሁን ባላችሁበት level ላይ አላማችሁን ግባችሁን ራቅ አድርጋችሁ ማሰብ፣ ማግባት፣ መውለድ፣ መኖር ምናምን ይቻላል ብለን ስናስቀምጥ እኔ ልጄ፣ እኔ እህቴ፣ እኔ ወንድሜ to achieve የምናደርገው ጎል ወይም ደግሞ objective ኢስላምን ለመጥቀምን ብለን ማሰብ አለብን። ብዙ ጊዜ ላይ በጣም ጎበዝ ይሆናሉ፣ ዲን ላይ በጣም ጎበዝ ትምህርት ላይ ይሆናሉ። በቃ የሴት ልጅ ምናምን እንደዚህ ማግባት ግን ከቤት ይጀምራል። ነገ የምንወልዳቸው ልጆች ብላችሁ ቆም፣ ነገ ደግሞ ማህበረሰቤን ህዝቤን ለመጥቀም መሳተፍ አለብኝ። ካልተሳተፍኩ ካልሰራው ካለ ጥረት ውጤት አይመጣም አይደለ? ለዛ የነቃ ልክ እና መመሪያ ስንባል መመሪያ መጀመሪያ ህግ መውጣት አለበት። ህጉ ደግሞ ሲወጣ አዋጅ ቁጥር 1487 ወይም ደግሞ የኢፌድሪ ህገ መንግስት ላይ አንቀጽ 11ን መንግስትና ሃይማኖት የተለያዩ ናቸው፣ ሃይማኖት ደግሞ በመንግስት ጉዳይ ጣልቃ አይገባም፣ ሃይማኖትን በመንግስት ጉዳይ አይገባም ብሎ ስለ secularism የሚለውን ነገር አስቀምጧል። ብዙ ጊዜ ከሴቶች መብት ጋር የሚያጋጥመው secularism የሚለው issue ይነሳል። Secularism ምንድን ነው? Secularism ምንድን ነው? Secular መሆን ያለበት ማን ነው? በመንግስት ጉዳይ ሃይማኖትም በመንግስት ጉዳይ መንግስትም በሃይማኖት ጉዳይ ጣልቃ አይገቡም ብሎ ንዑስ 1፣ ንዑስ 2 ላይ፣ ንዑስ 3 ላይ ደግሞ መንግስትና ሃይማኖት የተለያዩ ናቸው ብሎ ሲያስቀምጥ concept ያደረገው separation of religion and states በሚለው ነው ያስቀምጠው እንጂ በ religious ኡና በ state ኡ መካከል መለያየትን ነው። Secularism ማለት word ኡ ራሱ ስንመጣ የላቲን ቃል ነው። የላቲን ቃል ሲሆን secular ለማድረግ ወይም ደግሞ service የሚሰጡ ተቋማት የዳኝነት፣ የፖሊስ፣ የትምህርት ቤት እነዚህ አይነት ነገሮች የአንድን majority ነኝ የሚለውን ወይም ደግሞ minority ነኝ የሚለውን ባህሉን፣ እሴቱን፣ እምነቱን ሳያንጸባርቁ ፍትህ አገልግሎት መስጠት ካለበትም ከነዚህ ነገሮች ነፃ መሆንን ነው። እኛ ሀገር የዚህ inverse ነው ትምህርት ቤት አካባቢ ላይ ብዙ ጊዜ ላይ ተፈጻሚ የሚያደርጉባችሁ። ምክንያቱም እዚህ ውስጥ ላይ አንድ ከድጃ የተባለች ልጅ secular መሆን አይጠበቅባትም። ምክንያቱም እኔ ሙስጠፋ secular ሁን ብባል እስላማዊ እሴቴ ማንነቴን ጥዬ መሄድ አልገባም ወይም ደግሞ መሳተፍ አትችልም ነው እየተባለ ያለው። በደንብ እዩት። ልክ መብታችሁ ስትጠይቁ የሚያነሱላችሁ ጥያቄም ህገ መንግስቱን አንቀጽ 90 ንዑስ 2 ነው። 90 ንዑስ 2 ላይ secular ይሁን ብሎ ሲያስቀምጥ ለምሳሌ ያህል ኡመር ሰመተር ትምህርት ቤት የመንግስት ነው ብለን ብናስብ ወይም ለሁላችሁም አዲስ ከተማ የመጀመሪያ high school ኡን ብንወስደው high school ውስጥ ላይ በፊት እኛም ሳንደርስ ከኛ በፊት የነበሩ አባቶች፣ እህቶች ወይ ታላላቆቻችን ላይ ሲማሩ ልክ ትምህርት ሊጀምር ሲል ትምህርት ቤቱ የመጀመሪያ የሚከፈተው አባታችን ሆይ ተብሎ ነበር የሚገቡት። አጋጣሚ ብዙዎቻችሁ KG ን የተማራችሁት፣ እኔ ቄስ ትምህርት ቤት ስማር እዚህ 4 ኪሎ አካባቢ ላይ ስማር በጸሎት እንክፈተው ይባላል። እኛ ምንል ነበረ በአባታችን ሆይ፣ መጨረሻ ላይ ደግሞ መዝሙረ ዳዊት ይባልና ምናን ይባል ነበረ። ቄስ ትምህርት ቤት ስለተማርኩ እኔ KG ላይ አሁን ላይ የለም አይደል? ድንገት ክርስቲያናዊ ወይ እስላማዊ ትምህርት ቤቶች ላይ አስካሮችን የነሱ ምናን ሊባል ይችላል። እንዲህ አይነት ነገሮች ኢትዮጵያ ሬዲዮ ወይም ኢቲቪን ብትሰሙ ሊከፈት ሲል ጠዋት ላይ ፓርላማው ራሱ ሊጀምር ሲል በምንድን ነበረ? በአባታችን ሆይና በቤተ ክርስቲያን ቀሳውስቶች መጥተው ፓርላማው ላይ አጭሰው ጽናጽላቸው እንደዚህ አድርገው ከዛ በኋላ ፓርላማው ይጀምር ነበር። እዚህ ጋር በፊት ላይ ንጉሳዊው ሃይማኖት ወይም የኢትዮጵያ ሃይማኖት ተብሎ የሚባለው አንድ እምነት ነበረ። ተቋማት ላይም ደግሞ ግብረ ገብ ይባልና ትምህርት ቤት ውስጥ ላይ የሚሰጠውም የአንድ ትምህርት ነበረ። ደርግ ሲመጣ ሃይማኖቶችን ሁሉ በ socialist ideology ን ሲያመጣ ምንድን ነው ከእምነትም ከምንም አራቃቸው። ግለሰቦች የሶሻሊስትን ideology ማንጸባረቅ እንጂ ፈጣሪ አለ የሚለውን ነገር እንዳያመጡ አሰረጸ ነው። ልክ ኢህአዴግ ደግሞ ሲመጣ ሁሉም ሃይማኖቶች እኩል ናቸው የሚለውን principle ሲያደርግ አንዱ ምንድን ነው ትምህርት ቤቶች አካባቢ፣ ቢሮዎች አካባቢ ላይ ሃይማኖታዊ እንቅስቃሴዎችን ማድረግ አይቻልም የሚል አይደለም የተቀመጠው። በደንብ እየሰማችሁኝ ብዙ ጊዜ ላይ ድንገት አንበሳ አውቶቢስ ወይ ደግሞ የሆነ ወረዳችሁ ላይ ስትገቡ ዛሬ የወሩ 27 ነው አጋጣሚ መድኃኔዓለም ይባልና የሆነ ዕጣን ይደረጋል፣ ዳቦ ይቆረሳል ምናምን ሂደት ነው። Just ጥያቄው እዚህ ጋር ነው። እሷ እንዲህ ስለጠመጠመች፣ ኒቃብ ስላደረገች፣ ጅልባብ ስላደረገች፣ ግቢ ውስጥ ስለሰገደች አይደለም። ግን እኔ ግብር በምከፍልበት፣ እኔ ምናምን በማደርግበት ተቋም የአንድ እምነትን የበላይነት ወይም ደግሞ የአንድ ፓርቲን ideology ምናምን ማድረግ ክልክል ነው ነው እያለ ያለው። እኔ ዳይሬክተሩ ብሆንና የትምህርት ቤቱ regulation ኖች፣ decree፣ ቅድም መመሪያ፣ ደንብ፣ ህጉ እንዳለ አንድን እምነት እንዲመስል ማድረግ አይቻልም። ምክንያቱም ትምህርት ቤቱ ሃይማኖታዊ ትምህርት ቤት ስላልሆነ ነው። እኔን ግን ግለሰቡን secular ማድረግ አይቻልም። ባለባበሴ ምክንያት discriminate ልደረግ አይችልም። ባለባበሴ ምክንያት ደግሞ መገለልንና መድሎ ሊፈጸምብኝ አይገባም የሚለውን በደንብ ማየት ያለባችሁ እሱ ላይ ነው። ይህንንም ስናነሳ ህገ መንግስቱ አንቀጽ 25 ላይ ወይም ደግሞ የምናገራችሁ ዓለም አቀፍ Universal Declaration of Human Right ላይም right ተብሎ ከተቀመጡልን ድንጋጌዎች ጋርም ነው compare እያደረግኩኝ ማነሳላችሁ። ሁሉን አቀፍ ለሰብአዊ መብት ድንጋጌዎቹ ላይ አንዱ ራሱ principle በተለይ የአሁኑ ያለው የኢህአዴግ ወይም ደግሞ 87 የወጣው ህገ መንግስት ከአንድ ሶስተኛው በላይ ላይ human right ን የያዘ ህገ መንግስት ነው። ይህም ማለት Universal Declaration of Human Right ላይ፣ ዓለም አቀፍ የሴቶች እነዚህ convention treaty ዎች ላይ ምናምን ያሉትን majority ውን የያዘ ነው። ይህ ሲያዝ ከየትም የመጣ ሳይሆን በትግል ወይም ደግሞ በውጤት የተሰጠን ነው። ይህ አሁን እዚህ ጋር ዓለም አቀፍ የሰብአዊ መብት ድንጋጌ ይላል። የፌዴሪ ህገ መንግስትንም ባሳያችሁ እዛ ላይ የተቀመጠ መብቶቻችን ነው። መብቴ ነው ብለን ለማለት ግዴታዬስ ምንድን ነው የሚለውን ለምሳሌ አልቅድም በዚህ ጋር መንገድ ላይ እያሽከረከርን ከሄድን 30 የሆነው በምንድን ነው? ማስታወቂያ ኢቲቪ ባታዩም አንዳንዴ ይነገራል አይደል? 30 የሆነው በምን ይላል? በምክንያት ነው ይላል አይደለ? ህጎች እነዚህ አይነት ሲመጣ as Islam ስትወስዱ ደግሞ ነፍሴ ማጥፋት እችላለሁ እንዴ? ስለዚህ አንዲትን ነፍስ ህያው ያደረገ አይደለ የተቀመጠልን እስልምናን እዛ ጋር ስትወስዱት አድርግ አታድርግ ነው። ልክ እዚህ ጋር ደግሞ 30 የሆነው በምክንያት ነው። ከዚህ በላይ ከተማ ቦታ ላይ ብታሽከረክር አድርግ ተብሎ አለ። አታድርግ ደግሞ ማለት 31 ከገባው ያስቀጣኛል። The law to do ና the law not to do so ብዬ ያስቀመጥኩላችሁ እሱ ነው። አድርግ የተባለ አታድርግ። ከዛ preamble ኡ የሚመጣው ህገ መንግስት ላይ የህጎች ሁሉ የበላይ ህገ መንግስቱ ከሆንን ማንኛውም ደንብ፣ መመሪያ ወይም ትዕዛዝ ወይም ውሳኔ ማንም መጣረስ የለበትም። Constitutional right ን መጣረስ የለበትም። ህገ መንግስታዊ መብት ላይ ሁሉም በህግ ፊት እኩል ነው። ረሱል ስለምንድን ነበር ያሉት? ስለ እኩልነት። እኩልነት በምን ምሳሌ አድርገው ነው የሰጡን? በማበጠሪያ። ሁላችሁም ልክ የሙሽት ጥርስ ያህል እኩል ናችሁ አይደለ? ለዓለም እንዲሁም እኛ እያስተማርን ነው። ግን ዛሬ እኛና ምናምን ያው ማሰብን ስለ አንዶሉስ ታሪክ ስታስቡ ምናምን ላይ እኛ የት ጋር ነው በደንብ ቆም ብላችሁ እንድታስቡትም ነው። ሁላችሁም እኩል ናችሁ። ከኛ ውስጥ በላጩ ማን ነው? ቁርአኑ ያስቀምጥልን ማን ነው? በላጫችን ማን ነው? አላህን ፈሪያችን ነው አይደለ? ልክ እዚህ ጋር ህጉ ላይ ደግሞ equal right ብሎ ሲሰጥ ምንም ያልያዝ ያለበት እምነትን፣ ብሔርን፣ ጾታን፣ አለባበስን፣ ምልከታን ያገለለ፣ ቅድም stigma ና discrimination ያልኩትን አድሎ መገለልን እንዳይፈጸም። በፍትሐ ብሔር ህጉ ላይ ምን ይላል? የፍትሐ ብሔር ህጉን ታውቂዋለሽ እንዴ? ህግ ታውቂያለሽ? ስለ ህግ የሚያውቃለ? ህጉ ላይ ምንድን ነው የሚለው? ህግን አለማወቅ ይቅርታ አያሰጥም፣ ignorance of law is no excuse ብሎ ያስቀምጣል። በወንጀል ህጉ ደግሞ ህግን አለማወቅ ከተጠያቂነት አያድንም ነው። አሁን እኛ ብዙ ጊዜ ላይ ሰልፍ እንወጣለን፣ ምን ይሆናል፣ በቃ መመሪያው ነው ሲባል አዲስ ከተማ አላችሁ እንደዚህ ውስጥ ያኔ right abuse ሲደረግ ባለፈው አመት ወይ በዚህ አመት መሰለኝ የሆነ በቃ ማለት በቃ በእንደዚህ ከነበረ በማክስም ምናምን ሲባል የሆነ accept አድርገን ሄደናል። ለምን እንዴት ምናምን አንዳንዴ ወደ ተቋም፣ ወደ መጅሊስ፣ ወደ ምናምን ሂደት ከመላክ በፊት የሆነ ዳይሬክተሩ ሲለን አሀ ለካ ህጉ እንዲህ ይላል ብለን ነው የምንሄደው። ቀድመን ካወቅን ግን ለመከራከር አይ እኔ እኮ ተማሪ ነበርኩኝ አላቅም። በኢትዮጵያ ህግ የማይጠየቀው ድንገት under 9 years ከሆነ ብቻ ነው። አለመጠየቅ ሳይሆን እሱም ወጣት ጥፋተኞች እዚህ ጋር ልደታ አለ ማቆያ ላይ ይገባል። ህግን አለማወቅ ይቅርታ አያሰጥም። ስለዚህ ህጉ ላይ አንቀጽ 25 ላይ ስለ እኩልነት መርህ ያስቀምጥና አንቀጽ 27 ላይ ደግሞ 27 ንዑስ 2 ላይ ማንኛውም ግለሰብ እምነቱን ልክ ሱረቱል በቀራን ስናስታውስ ሰምተናል ታዘናል ነው አደለ? ልክ የሆነ ለምሳሌ ስለ ሂጃብ ከሆነ አወቀች ቀራች ልክ ስትተገብር ህገ መንግስታዊም right አለን። ህገ መንግስታዊ መብት ብቻ ሳይሆን ዓለም አቀፍ ድንጋጌዎች ላይ ስለ ኒቃብ፣ ስለ ጅልባብ፣ ስለ አለባበሳችን፣ ስለ መብቶቻችን የተቀመጡ መብቶች ናቸው። እነዚህ ከሆኑ ምንድን ነው ችግሩ ነው አይደል ጥያቄው። አንድ መሪነት የሚቀመጡት ሰዎች የኛ የእምነትም የአመለካከትም inverse ናቸው የሚሆኑት። ሁለተኛው ደግሞ እኛ track ውስጥ ወይ ደግሞ መም ውስጥ ገብተን ተሳታፊዎች አይደለም። እንደዚህ አይደለም ምናምን ብለን ገለል እንላለን ከሚዲያው። ከዛ በኋላ ደግሞ አናነብም። ግን ምን እንላለን? እኛ እኮ የአንብብ ትውልዶች ነን ነው አይደል የምንለው? የአንብብ ትውልዶች ነን ነው አይደል የምንለው? ካልን ግን ምኑ ጋ ነው ራሳችንን መጠየቅ። ስለዚህ አንቀጽ 27 ንዑስ 2 ላይ እምነቱን የሌሎችን ግላዊ ነጻነት ሳይጋፋ በራሱ ላይ የመተግበር የመከተል right አለው። ስለዚህ የአንድ ትምህርት ቤት አስተዳደር ያለባበስና ምናምን ብሎ መመሪያ ሲያመጣ ይህ ህገ መንግስታዊ ነው ብለን ክርክር ልናደርግ የምንችለው አንቀጹ ላይ ነው። ህገ መንግስቱ ደግሞ ምን ያስቀምጣል? ማንኛውም መመሪያ፣ ደንብ፣ ህግ ምናምን ቢወጣ ህገ መንግስቱን ከተጣረሰ ህግ ሊሆን፣ ደንብ ሊሆን፣ መመሪያ ሊሆን አይችልም ብሎ ያስቀምጣል። ዋነኛው proclamation ወይም ህግን ካወቅን ከህግ ቀጥሎ ደግሞ ህጉን ለማስፈጸም ደንብ ይመጣል። ደንቡ ማለት ለምሳሌ ያህል የሃይማኖት ነጻነት ምናምን ብሎ ያስቀምጥና እንዴት brief ይደረጋል ለሚለው ደግሞ ቀጥሎ የሚወጡ ማብራሪያዎች ናቸው። እነዚህ ማብራሪያዎች ዋናውን ነገር ሊሸረሽሩብን አይገባም። በኢትዮጵያ ላይ ስንመጣ አንቀጽ 13 ንዑስ 2፣ አንቀጽ 9 ንዑስ 4 ላይ ዓለም አቀፍ የሰብአዊ መብቶችን የሀገሪቱ ህግ አንድ አካል ናቸው ብሎ ያስቀምጥና ማንኛውም ደግሞ ህጉን interpret የሚያደርጉ አካላቶች ደግሞ የኢትዮጵያ ህግ ላይ ባይጻፍ እንኳን interpret ሲያደርግ ይህንን ማየት አለበት ነው። ልክ ሂጃብ መልበስ ሰብአዊ መብት ነው ብለን defense ሰሞኑ ሚዲያ ላይ ክርክር እያደረግንበት ያለው ምክንያት የኢትዮጵያ መንግስት የሰጠን ሳይሆን ዓለም አቀፍ መብት ነው። ትልቁ ደግሞ ሃይማኖታዊ ምንድን ነው መርህ ነው አይደለ? ሃይማኖታዊ መርህን ደግሞ የመተግበር፣ ስለ ሃይማኖቴ ደግሞ እኩልነት ሰጥቶኛል። እኩልነት መስጠት ብቻ ሳይሆን ሃይማኖቴን መተግበር እንደምችል ህገ መንግስቱ ዋስትና አስቀምጦልኛል። መከራከሪያ እየሆነ ያለው ታዲያ ይህ ከሆነ ምንድን ነው? 2000 ላይ ወጣ የሚባል፣ እኛ ገና fresh ዳኛ እያለን ወጣ የሚባል ደንብ አለ። ደንቡ አልጸደቀም ነው። ድንገት ደንቡን አንቀጽ 6 ንዑስ 3 ላይ ስታደርግ ሂጃብ ብሎ ያስቀምጥና ቆንጽል ምንን አንስቶታል? ኒቃብን፣ ጅልባብን ምናምን አውጥቶታል። እሱ ብቻ አይደለም። በ2007 አካባቢ ላይ ኢትዮ ቴሌኮም አካባቢ ያለባበስ ምናምን ብለው ሞክረውት ነበር። በዛ መመሪያ መሰረት ብንሄድ እዚህ ውስጥ አንድ ሴትም ቴሌ ውስጥ መስራት አትችልም። ከላይ ጉርድ የሆነ ሸሚዝ ከስር ጉርድ ልብስ ነገር አድርጎ ይህንን ነው የሚቻለው። ስለ ልብስ ከሆነ ጺም አቆራረጥ ምናምን ከሆነ ብሎ አስቀምጦት ነበር። በወቅቱም ዶክተር ደብረጽዮን ይመስለኛል ዋና ዳይሬክተር ነበር የቴሌ፣ challenge ተደርጎ እንዲቀር ተደርጓል። እኔ ዳኛም እያለሁ አቃቤ ሕግም እያለን እኛ በነበርንበት ሰዓት አሁን ላይ ያለው መመሪያ እንዳይፈጸም ተደርጎ ነበረ። ግን ሰዎች ትንሽ የሆነ እስልምና ረጋ ብሎ ወይም ደግሞ የሙስሊም ተቋማት መስራት መጀመር ሲጀምሩ headache ወይ ደግሞ ራስ ምታት ይህንን ነገር ይፈጥራሉ። ይህን ነገር ደግሞ የሚፈጠረው ለምሳሌ next year ላይ እናንተ ወደ campus join ስታደርጉ ይታገሉ የነበሩ ልጆች ተመርቀው ሲወጡ freshman ሆናችሁ ስትገቡ አይ እኛ ግቢ እኮ ይሄ ነገር አይደረግም፣ እኛ ግቢ እኮ ይሄ ነገር አይደረግም ሲባል ስላልተደረገ ሳይሆን ሂጃባችንን ወይ ኒቃባችንን ጥለን የምንወጣው እምነታዊ መብቴ ነው። መመሪያ ብሎ ሲያመጣ በጠቃቀስኳቸው ነገሮች ላይ የመከራከር የማስረዳት ይህ ሲሆን ብዙ ጊዜ እኛ ጋር ያለው gap ምንድን ነው? በስሜት ነው የምንሄደው። በስሜት ሳይሆን ስሌታዊ መሆን ነው መቻል ያለብን ነው። ምክንያቱም ተሸንፈን ለመሆን ሳይሆን ውጤት ለማምጣት ትዕግስትን ያው ከኛ በላይ የሚረዳው ስለሌለ በዚህ መልኩ ላይ መንቀሳቀስ ይጠበቃል ነው። Secularism ታዲያ እንደዚህ ከሆነስ እንዴት ነው የሚያነሱብን? ይሄ እኮ የእምነት ቦታ አይደለም ነው። Secular ይደረግ የተባለው እስካሁን በነገርኳችሁ ሙስጠፋ ነው ወይንስ ተቋሙ ነው? ተቋሙ ነው መሆን ያለበት። ይህም ማለት ተቋም ውስጥ የሚሰሩት፣ ተቋም ውስጥ ላይ የሚማሩት፣ ተቋም ውስጥ ተቀጥረው የሚሰሩት እነዚህን ሰዎች secular እናርጋቸው ሳይሆን የተባለው ተቋሙ ሃይማኖታዊ ሽታን፣ ሃይማኖታዊ ቁመናን፣ ሃይማኖታዊ አስተሳሰብን ይዞ መጓዝ የለበትም። መመሪያው ምናምን እኒህ ነገሮችን መሆን የለበትም እንጂ ግለሰቡ ማንነትህን ጥለ ወይም ማንነትሽን ጥለሽ ነይ ማለት አይደለም። እዚህ ላይ በደንብ difference ኡን ማወቅ ከኛ ይጠበቃል። Secular እንዲሆን የተፈለገው institution ኑ ነው እንጂ person ኑ አይደለም። ስለዚህ secular ሲባል difference ኣቸውን separation of state and religious እና Secularism a big difference ነው። እናንተ ብቻ አይደለም የምትሳሳቱት። አንዳንዴ ሂጃብ ይባልና ለምሳሌ ዛሬ እኔ ያው አፎን ተዳፍሬ ነው አይደል መሀል ላይ የቆምኩት። ግርዶሽም ካደረግን በእኔና በእሷ መካከል የሰርግ አዳራሽ፣ መሳጅዶቻችን፣ የስብሰባ ቦታዎቻችን እኮ partition ሲደረግ አንዱ ሂጃብ ነው አይደለ? የስረወ ቃሉ ማለትም ነው። ግን ስንናገር ስናስረዳ ነጥለን የሆነ አለባበስን ብቻ አይደለም መሆን ያለበት። እዚህ ውስጥ የተለያየ አይነት አለባበስ ቢኖር ምን አለባበስ ነው የምንለው? ምን አለባበስ ነው የምንለው? እዚህ ውስጥ አሁን ኒቃብ የሚያደርግ አለ፣ ልክ እንደሱ አለ፣ ጅልባብ አለ፣ እንደዚህ ወደ ሶስት አራት አይነት አለ አይደል? ምን አለባበስ ነው የምንለው? ታዲያ አትናገሩም እንዴ? ማለት ክርስቲያኖቹ እንኳን ነጠላ አድርገው እየሄዱ እንኳን ክርስቲያናዊ አለባበስ ለብሳችሁ ጉባኤው እንድታደሙ ይባላል። ስንናገር ራሱ ነጥብ አንጣል። መብትን መከራከር ስንጀምር እስላማዊ አለባበስም ነው እያለን ማረም። ከዛ ኒቃብ ማድረግ ያለችው ትፈልጋለች፣ ሂጃብ ማድረግ የምትፈልገው normal አባያ የምትፈልገው ምናምን እያለን ለግለሰቧ ለምትፈጸም መቶ ነው። እኛ ግን እንደ human right ወይም ደግሞ ለሰው መከራከር ያገባኛል የምንል ከሆነ ስንናገር እስላማዊ አለባበስ እነሱ አውርደው አውርደው ጠበብ ለማድረግ ሲጠቀሙብን መጠቀም ወይም ደግሞ መገልገል እድሉ መስጠት የለብንም ለማለትም ነው። ይህንን ካየን ኮዱ አንቀጽ 6 ንዑስ 3 ላይ ራሱ አንድ አጨቃጫቂ ነው። አልጸደቀም። ግን ባይጸድቅም ልክ እንዲህ ወቅቶች ይፈልጉና በተለይ ሁሌ ሙስሊሙ ማህበረሰብ በልማት ወይ ልክ አሁን ላይ ሀገራዊ ምክክር የሚባለውን እየሰማችሁ ካለ አንድ step እንዳንጓዝ የሆነ ቦታ ላይ ወይ ሰላት ይከለከላል ወይ የሆነ ቦታ ላይ ደግሞ ሂጃብ ይከለከላል ነው። ያ ሲመጣ ደግሞ እኛ የምናደርገው action ራሱ አንዳንዴ ቅድም ከስሜታዊነት ይልቅ ስሌታዊነት ወይ አንዴ ብለን ሆ ብለን ተቋሙን ጥለንላቸው እንወጣለን። ሆ ብለን ደግሞ የሆነ ነገር ላይ ወይ መስታወት እንድንሰብር ምናምን ይመቻቻል። ያ አይደለም ለውጦች የሚያመጣው። ማለት እኔን አሁን ዛሬ እዚህ ጋር ብታዩኝ በፌዴራል በክልል ምናምን ጠበቃ ስሰራ አጋጣሚ ሚኒሊክ ትምህርት ቤት ውስጥ ነው የተማርኩት። እዚሁ አዲስ አበባ ተወልጄ ስላደግኩኝ ከሰባተኛ ወይም ከ elementary እስከ high school ከዛ ዩኒቨርሲቲም ቻሌንጁ ነበረ። አቃቢ ሕግም ሆነን እከሌ እኮ አይጨብጥም እንባላለን። እኔ ዳኛም ሆኜ ፕሬዚዳንትም ሆኜ ስሰራ አይጨብጥም፣ ብዙ challenge ኦች አሉ። እንደ ጽንፈኛ ነው፣ አክራሪ ነው፣ እንዲህ እንዲህ ነገሮች ይነሳሉ። ግን በትግል just ላይ ቦታው ላይ በመሆን success መሆን ይቻላል። ልክ ጅልባብም ኒቃብም ምናምን ስናደርግ የመጀመሪያው ማወቅም ነው። እስልምና ለእውቀት የሰጠውን ቦታ ከኛ በላይ የሚያስረዳ የለም አደለ? እውቀቶችን በሰሚ ሰሚ ሄደን ችግር ውስጥ በሰሚ ሰሚ ሄደን ግጭት ውስጥ ላይ እንድንገባላቸው ነው የሚፈልጉት። ያንን ደግሞ እንደዚህ ማወቅ አለብን ነው። አንዱ ጥያቄ ደግሞ የሚሆነው March 8 ይከበራል አይደል? ገና አልደረሰም መሰለኝ። መች ነው የተጀመረው? ለምንድን ነው የተጀመረው? ከዛ ነጭ ምንድን ነው ነጭ የሪቫን ቀን ምናምን ብሎ ያከብራሉ አይደል? ከምንድን ነው የተነሳው? አሁን እኛም ደግሞ World Hijab Days እያለን motivation እንድናደርግ እያደረጉ ነው አይደለ? ለምንድን ነው እስኪ ለምንድን ነው ማለት የሴቶች መብት አሁን ተብሎ በተለይ ሰሞኑን ሂጃብ ስንከለከል እያያችኋቸው ነው። አሁን እንደኔ ከኔ ሙያ ኢትዮጵያ Women's Lawyers Association አለ፣ ኢሰመጉ አለ፣ ኢሰመኮ አለ፣ ብዙ የሰብአዊ መብት ተሟጋቾች አሉ። ስለኛ ጮኸዋል? ስለኛ ጮኸውልናል? ስለኛ ዝም ነው አይደል የተባለው? ተብሏል ወይ? ከተሳሳትኩ ንገሩኝ። ዝም አላችሁ፣ ድካም ነው። ስለኛ እየጮኸ ያለ ወይም መጅሊስ ነው ወይ ምናምን የሚታወቁ ሰዎች ናቸው አይደለ? እኛስ የሚለውን እንድታዩበት ነው። እስኪ March 8 እንዴት መጣ? ወይም ነጭ የሴት ምንድነው የሪቫን ቀን ምናምን ተብሎ ይባላል አይደል? እስኪ እንዴት ነው የሴቶች መብት ስንባል በጣም እነሳለን። ሁላችንም ከ affirmative እኩልነትን ብለን አንስተን እናነሳለን። ከምን ረገድም ነው ነጭ ሪቫን ቀን ላይ ተብሎ ባለፈው December ላይ አልፏል አይደለ? እስካሁን affirmative action ወይም ደግሞ ዳኛ በነበርኩበት ሰዓት የሴት መብት የሚሰራው ወይ ካለባበስ ጋር ሲሆን ባሏ ጨቁኗት ምናምን ምናምን ተብሎ ይባላል። አሁን የቤተሰብ ችሎት ብትመጡ በተለይ እዚህ ጋር ፍርድ ቤቱ ሳይነሳ በፊት መታችሁ ቢሆን ኖሮ፣ ፍርድ ቤት እዚህ ጋር እያለ ሳይነሳ ብትመጡ ኖሮ ሸሪያ ፍርድ ቤት ይመስል ነበር። ልክ የሚዳኙት ዳኞች የሚያስቡት በቃ ባሏ አስገድዷት፣ ባሏ እንድጫና አድርጎባት ምናምን ብሎ ያስባሉ። የሰብአዊ መብት ተሟጋች ደግሞ March 8 ምናምን ብሎ ያነሳሉ፣ ወይ ነጭ ሪቫን ቀን ብሎ ያነሳሉ። ከዛ ሂጃብን ደግሞ አነሳውላችሁ። አሁን አንዳንድ ደግሞ የሂጃብ ቀን ተብሎ ደግሞ ትንሽ lobby ይደረጋል። ከዚህም አይታችሁ እይታችሁ እንድታስካፍሉኝ ነው። ሩት በእንጨት በከሰል ምናምን የሰው ኃይል በጣም የሚያስፈልግበት ወቅት ነበረ። ግን ይህንን ለመሙላት አንደኛው motive የተደረገው ምንድን ነው?
እንደ አውሮፓውያን ሀገሮች still ም ብትጠይቁ በሚዲያ ላይ present ያደርጉላችኋል። Practice ላይ ግን ትክክል አይደለም። አሁን ላይ የሚከተሉት ማለትም ነው። ግን lobby የተደረገው ምንድነው? ሴቶች ተጨቆኑ፣ ባሎቻቸው ምናምን፣ በኋላ ላይ ቀስ እያለች ከ50ዎቹ ምናምን በኋላ ላይ የመጣች ነው። Initiate ሲደረግ ግን ፋብሪካ አካባቢ ላይ ያለውን የሰው ኃይል ለመሙላት በቃ ሴቶችም ይችላሉ፣ ሴቶችም መውጣት ይችላሉ ምናምን ተብሎ አሜሪካ ላይ እኮ በቅርብ ማየት ትችላላችኋል። ፕሬዚዳንታዊ ሂላሪ ክሊንተን ስትወዳደር የአሁኗ ላይ እንዲሁም ትንሽ flexible ሆኖ ነው እንጂ ዲሞክራሲን ለዓለም አስተምራለሁ፣ ዲሞክራሲን እኔ ነኝ ያደረስኩት የሚሉት እንኳን ምን ያህል ተጽዕኖ ላይ እንዳሉ ነው። Initiate ግን ሲደረግ ግን ከዚህ በኋላ ላይ ጥቃቱ የለም ማለት አይደለም። ጥቃቱ የመጣው ይሄ white ribbons የሚባለው ወይም ነጭ የሪቫን ቀን ምናምን የመጣው ደግሞ ምንድነው? በደሉ ጥቃቱ እየደረሰባቸው ያሉ ሴቶች ስለሆኑ ያን ቀን ለማሰብ ተብሎ ወንዶች እዚች ላይ ኮታቸው ላይ አድርገው እንዲያስቡትም ነው። ጥቅል ምንድነው የምናየው? ምንም ይሁን ምን ሲነሳ እውነት አስገኝቶታል ወይ ነው የመብት ሂደቱን ማለት ስራ ወጣች፣ አደባባይ ወጣች ምናምን የሚለውን ያዙትና ልክ እንደኛ ሂጃብ ገፈፋ እንደኛ አንዲትም ሴት ይላል። በቅርብ አንድ ሚዲያ ላይ ሀሳብ ስሰጥበት የሴቶች ማህበራዊና ጉዳይ ሚኒስቴር ላይ ለሴቶች ጥቃት ዝም አልልም ድምፅም ሆናለሁ ይላል። እኛ መስራት የኛ ጥረት ገና ብዙ ዋጋ እንዳለብን ሂደትም እንድታስቡትም ነው። ልክ ጀመራችሁት እንጂ 12 ገባም ማለት አልጨረስንም፣ ካምፓስ ገባም ማለት አልጨረስንም። እኔ የምማረው እኔ የምሰራው የኢስላም አማን አለብኝ፣ የኔ ነገ መምጣት ብዙ እህቶችን ብዙ እናቶችን እረዳበታለሁ ብለንም እንድታስቡበትም ነው። ልክ የሆነ ነገር harass ስንደረግ ከዚህ በላይ ጥቃት የለም አይደል? የጉንችሬውን ማሰብ እንችላለን። የተወለዱበት ቀይን አካባቢ ለቀው ሄደው ሌላ ቦታ ላይ እንዲማሩ ገሚሶቹ እንዲያቋርጡ የተደረገበት ልክ አክሱም ላይ እናንተ አሁን ፎርም ሞልታችሁ ምናምን በተቀመጠበት ሰዓት እስካሁን 100 ምናምን ተማሪ ምንም የተባለለት ነገር የለም። እንዲህ እንዲህ አይነት የሚመጣው ምንድነው? የመጀመሪያው ስለ መብቶቻችን አስቀድመን አለማወቅ፣ ስለ መብቶቻችን ጥሰት ሲመጣ challenge ኦችን እንዴት መከላከል እንዳለብን፣ challenge ኦችን ለመከላከል የምናደርገው ወይ አቋርጠን መውጣት ነው ወይ ጥለን መውጣት ነው። ካልሆነም እኛ መፍታት እየቻለው መጅሊስ ለምን አይመጣልኝም ወይ ከሌ ለምን አይመጣልኝም ልንል እንችላለን። እንደ ግል በቅርብ አንድ ባህር ዳር ላይ አንዲት እህት እስከ ክልሉ ሰበር ድረስ ከስራ ስትታገድ እስከ ክልሉ ሰበር court ድረስ አስወስናለች። ይህም ማለት መብት በትግል በጥረት ነገ ትምህርት ቤት አለፋችሁት የሆነ ቢሮ ላይ አትቀጠሩም ልትባሉ ትችላላችሁ። የተቋም ጥረት ብቻ ሳይሆን የእያንዳንዳችን በቃ እኔ እስላማዊ አለባበስ እኔ ኒቃብ አላርግ ብለሽ መነሳት ነው። እኔ ጅልባብ አላርግ ግን የእሷ አለባበስ የኔ ነው ብለን ካልተነሳን ድር ቢያብር አይነት ካልሆንን አይ እሷ ምናምን ከሆነ የሶስቱ በሬዎች ታሪክ አይነት ነው የሚሆነው። ዛሬ ላይ ሂጃብ ተብሎ አጥበው አምጥተውታል። እኔ ልክ high school እያለሁ 90ዎቹ ቤት ላይ አይ ምናምን ይባልና ገና ግቢው በር ላይ ጥላ እንድትገባ ቅርጫት ላይ ወይ እሳት ይለኮስበታል፣ ካልሆነ ጥቁር ሰሌዳ እንዲጠፋበት ያ ታሪክ እንዲደገም መደረግ የለበትም። ያን ለማምጣት እናንተ በዚሁ አጋጣሚ የአዲስ አበባ እስልምና ጉዳዮች ሴቶችና ሕጻናት ዳይሬክቶሬት ምርጥ እድልም ነው ወላሂ ከፈተላችሁ። ቅድም ቆሜ ከአንድ ወንድሜ ጋር ከካሜራማን ጋር እያወራን ነበር። Self confidence እንዲኖራችሁ እያደረጓችሁ ነው። የጠዋቱን ፈረቃ ላይ የነበረው ከሰዓት ላይ ደግሞ የመብትን ሂደት ማወቅ መቻላችሁ ማለት ጥሩ የነቃና የታጠቀ ትውልድ እንድትሆኑ እያደረጋችሁ ነው። ይሄ ብቻ አይደለም። ነገ ከነገ ወዲያ ላይ ከተማ ላይ አትንቀሳቀሽም ብንባል እንዴት ነው የምንሆነው? ፈረንሳይ ላይ፣ እንግሊዝ ላይ፣ ጣሊያን ላይ ልክ አስታውሳለሁ፣ ጀርመን ላይ አንዲት መምህርት እስከ ክልሉ Supreme Court ድረስ ኒቃቢስት ናት፣ አሸንፋለች ተከራክራ ማለትም ነው። በቃ ይሄ ማለት እንደዚህ ሂደትም ነው። UK ላይ ካየነው የ Lord of House የሚባለው ትልቁ ፓርላማቸው ላይ ኬሚስት አለች። እሷ ራሱ ኒቃቢስት ሆና አሳይታለች። ራሱ እንዲህ እንዲህ አይነት ነገሮች የሚመጡት ዝም ብሎ በመቀመጥ ድንጋይ እንወርውር የሆነ ነገር እናንሳ ሳይሆን ስለ መብት መጀመሪያ ላይ ማወቅም ነው። ስለ መብቴ ካወቅኩኝ ቅድም ከፊት ተነስቷል። መብቴን ካወቅኩኝ ግዴታዬን መወጣት እችላለሁ። ከዛ በኋላ abuse ሲደረግ በብቻዬ መታገል የምችለውን በብቻዬ፣ በተቋም መታገል የምችለውን ደግሞ በተቋም መታገል እንችላለን ማለትም ነው። ጥቅል ላይ ስለ ሴቶች መብት ሲነሳ ህገ መንግስቱም አንቀጽ 35 ላይ የሴቶችና አንቀጽ 36 የህፃናት መብትን ያስቀምጣል። ዓለም አቀፍ ድንጋጌው ደግሞ ልክ የዚሁን ሂደት የመሰለ ያስቀምጣል። ያው ስለ መብታችሁ ይህን ይመስላል። እንዳላበዛባችሁ ይህን ከእናንተ ጥያቄዎች፣ ሀሳቦች ካሉ እቀበላለሁ። ግዴታ አለባቸው መተርጎምም ይችላሉ ብሎ ያስቀምጣል። በ December ወር ላይ አንድ ውሳኔ decision number 34 180 የሚባል አለ። December 18 ቀን 1979 ላይ ነው። ይህንን ብዙ ሀገራት ተቀብለውታል ወይም ደግሞ የሀገራቸው ሕግ አካል እንዲያደርጉት ስምምነት አድርገውታል። ቅድም አሁን የመጨረሻ ጥያቄ የጠየቀችኝም ያነሳችሁንም ለምሳሌ ያህል አንቀጽ 2 ላይ ምንድን ነው የሚያስቀምጠው? ይህ ስምምነት የተቀበሉ አገሮች በሴቶች ላይ የሚደረገውን ማንኛውንም አይነት አድሏዊ ልዩነት ያወግዛሉ። ማንኛውንም ተገቢ መንገድ በአፋጣኝ በመጠቀም በሴቶች ላይ የሚደረግ አድሏዊ ልዩነትን የማጥፋት ፖሊሲን ይከተላሉ። ይህን ለመፈጸምም እስካሁን ያልተካተተ ከሆነ የወንዶችና የሴቶችን እኩልነት በብሔራዊ ሕገ መንግስቶቻቸው ላይ ወይም ሌሎች አግባብ ባላቸው ሕጎች ውስጥ ለመደንገግ እንዲሁም ይህ መርህ በሕግና ሌላ ዘዴ ለመተግበር ብሎ ያስቀምጣል። አጋጣሚ እኩልነት መርህና የኢፌዴሪን ሕገ መንግስት ብታዩት አንቀጽ 35 ላይ በግልጽ ያስቀምጣል። አንቀጽ 25 ላይም አስቀምጦታል ማለት ነው። መብት ብለን ስንጠይቅ የተለያዩ ዓለም አቀፍ ድንጋጌዎችና ስምምነቶችን ይዘን ነው። አፈጻጸም ላይ ችግር አለ። ችግሮችን ለማምጣት ደግሞ የኛ ተሳትፎ የኛ መንቀሳቀስ ጥረትን ነው፣ መቆም የለብንም ነው። ልክ እስከ ዛሬ grade 12 የደረሳችሁት በተለይ መንግስት ትምህርት ቤት እየተማራችሁ የነበራችሁት ብዙ ውጣ ውረድን ነው አይደል? አንዳንድ እህቶች ያሉ መንገድ ላይ ስናልፍ ጅልባባቸውን ኒቃባቸውን ልክ በሩ ጋር ደርሰው በጣም ትግሎች ግቢ ውስጥ ላይ የጀማ እንቅስቃሴ ምናምን ስታደርጉ እድሜ ምናምን ሳይበግራችሁ ነው ያ ነገር። አሁን ላይ ደግሞ ልክ እዚህ ጋር የአዲስ አበባ ሴቶችና ህጻናት ዳይሬክተር ደግሞ ይህን እድል ሲያሰጣችሁ እኔ ቢሮ አሁን ቢሆን በ30 ደቂቃ ላይ አንድ ሰው የህግ ምናምን ምክር አገልግሎት አስቡት፣ 70 ሰው ቢሆን በጣም ብዙ ነው። ትልቅ ውለታና ትልቅ አማና ነው ያስቀመጡባችሁ። ለዚህ ደግሞ ነገ ተቋሙንም ለመምራት ለመረከብ ታጥቃችሁም ነገ አገር ላይም ለመቀመጥ አንዱ ሚና ሂደትም ማለትም ነው። ይህን መወጣትም ነው። ወደ ሁለተኛው ርዕስ ስገባ ደግሞ ህግ ላይ እንደዚህ እንግዲህ መብት ከተቀመጠ ለሴቶች ምናምን ከተቀመጠ ትላንትናም ይመስለኛል ካየነው አንድ የ8 ዓመት ህፃንን ልጅ ለብዙሃን ምናምን መብት አሰቃቂ ነገር ወይም ደግሞ በቅርብ ስለ ፌቨን ላይ ብዙ የምታወቀው እዛ ላይ ነው። የፌቨንን እያየ ነው ነበር አይደለ? የፌቨን ሚዲያ ላይ ካያችሁ ማለትም ነው። ህጉ ላይ በተለይ 1997 ላይ ተደንግጎ የወጣው የወንጀል ህግ ላይ ሴቶች ይልና ትልቅ ሴቶች አሉ፣ እድሜያቸው እንደዚህ ሂደት ካለው ሂደት አለ። ከአንቀጽ 620 እስከ 630 ላይ ወንድ ህጻናትም ጥቃት ይደርስ አብዛኛው ጊዜ ላይ በሚጠብቋቸው ሰዎች፣ በማረፊያ ቤት፣ ወጣት ሴቶችን በማቆያ ቦታ ላይ ጥቃቶች እንዲደርስባቸዋል። እነዚህን አስመልክቶ ጥቅል እነ ላብነት ጠለፋ ምናም ያላቻ ጋብቻ እያለ ህጉ ላይ ዝርዝር ያስቀምጣቸዋል። ጥያቄው ለምንድን ነው ግን ጥቃቱ ከደረሰ በኋላ ላይ መጀመሪያ አስቀድመን መከላከል ነው። ቅድም አሁን አንዳችሁም አላነሳችሁልኝም። ኢውላን አነሳውላችሁ። ኢትዮጵያ Women's Lawyers Association ሌና ለእኛ አልጮሁም። ጥቃት የግዴታ sexual harassment ብቻ ነው ወይ መሆን ያለበት? ሂጃቡ ለሴት ልጅ አንዲትም ሴት ከትምህርት ገበታ ላይ መራቅ የለባትም። ትምህርት ምናምን ምናምን ሂደት ሴትን ማብቃት አለብን ይባላል። የኛ እህቶች ላይ ግን ሲኮን እንድትገለል ሆን ተብሎ አሁን እዚህ ዓለም አቀፍ ስምምነቱ ላይ አድሎ መገለልን ብሎ ያስቀምጣል። ግን ሂጃብ ሲነሳ ማንደራደርበት ስለሆነ ብዙ እህቶች ከትምህርት ዓለም ገበያ ላይ እንዲርቁ ይደረጋሉ። ጤና ጣቢያ ላይ ወይ ደግሞ የመንግስት ተቋም ሄዶ በንቃቧ ወይ በጀልባቧ ምክንያት ወይ በኢስላማዊ አለባበሷ ምክንያት ዛሬ ላይ እኮ አየር መንገድ ብትሄዱ እዚህ ውስጥ ያላችሁት እኮ ለኢትዮጵያ አየር መንገድ እኩል ናችሁ። ልክ ነኝ አይደል? ጅልባብ አደረግሽ፣ ኒቃብ አደረግሽ፣ normal አባያ አደረግሽ አየር መንገድ ላይ አይቻልም። በሱሪ መሄድ አለብሽ። ሻሹን ምናምን ወይ ደግሞ ሂጃቡን ማስቀመጥ አለብሽ። እንዲህ እንዲህ አይነት ተቋማት ላይ ትግል ነገ ፖሊስ መሆን ፈልጋለሁ ብንል ኢትዮጵያ context ላይ እዚህ ውስጥ ያለ ሁላችሁም አይነት አለባበስ ፖሊስ ወይም መከላከያ ወይ ንግድ ባንክ ላይ አሁን ላይ ለቢዝነስ ሲሆን ያው ይፈልጉናል አይደል? ንግድ ባንክ ድንገት ከገባችሁ ለኒቃብ የሚያደርጉ ልጆች መስገጃ ላይ የቢዝነስ ቢዝነስ ላይ እንፈልጋለን። ግን ለመቀጠር ንግድ ባንክ ላይ እስከ ቅርብ ጊዜ ድረስ አይደለም የኛ ሙስሊም ሴቶች ክርስቲያን ሴቶች ጥሎ እስከ መውጣት ይደርሱ ነበር። በጣም አጭር ጉርድ ቀሚስ እንዲያደርጉ ነበረ። ልክ አሁንም የከረባት አይነት ነገሮች scarf እንዲያደርጉ ሲደረግ ብዙ ሙስሊም ሴቶች no እያሉ የሚለቁበት ሁኔታዎች አለ። ይሄም የቤት ስራ አለብን ነው። እነዚህ አይነት ነገሮች ደግሞ ወንጀል ያልሆኑ ግን ወንጀል መሰል ጥቃቶች ናቸው። ልክ አክሱም ላይ ማንሳት እንችላለን። ጉንችሬ ላይ ከዚህ በላይ ጥቃት የለም አይደል? ነገ ሚኒስትር የምትሆን ነገ ሀገር የምትመራ በሺዎች የሚቆጠሩ ላይ ስናዝን፣ በመቶዎች የሚቆጠሩ ደግሞ እንዲገፉ ተደርጓል። ይህ ሲሆን ግን እናንተ ውስጥ ላይ እኔ አልተነካውም እኔ አልደረሰብኝ ሳይሆን ቁጭት፣ ወኔ፣ ብርታትን ፈጥሮባችሁ success መሆን አለባችሁ ነው።
كأنا إخوة في الله للإسلام قمنا.
ننفض اليوم غبار النوم عنا، لا نهاب الموت لا بل نتمنى.